ዋና ዋና ዜናዎቹ፦ አማራ ክልል ውስጥ ሴቶች ላይ በግልና በቡድን አስገድዶ መድፈር በህወሀት ኃይሎች መፈጸሙን የሚያመለክት ዘገባ አምነስቲ ኢንተርናሽናል ይፋ አደረገ። ከነፋስ መውጫ ከተማ አምነስቲ ያነጋገራቸው 16 የድርጊቱ ሰለባዎች እስካሁን አካላዊም ሆነ ስነ ልቦናዊ የሕክምና እርዳታ እንዳላገኙ መግለጻቸውን የድርጅቱ በምስራቅ አፍሪቃ የሰብአዊ ጉዳዮች አጥኚ ለዶይቼ ቬለ ገልጸዋል። የአማራ ክልል ርዕሰ መስተዳድር የሕግ አማካሪ በበኩላቸው አምነስቲ ያወጣውን ዘገባ ተጠያቂዎችን ለፍርድ ለማቅረብ ወሳኝ መረጃ ብለውታል። የተባበሩት መንግስታት ድርጅት ለዓለም የምግብ መርሃ ግብር የሚሰሩ 72 ሾፌሮች ሰመራ ላይ መታሰራቸውን ማረጋገጡን አመለከተ። የሾፌሮቹ መታሰር የተሰማው 22 የተባበሩት መንግስታት ድርጅት ሰራተኞች አዲስ አበባ ላይ በቁጥጥር ስር የመዋላቸው ዜና በተነገረ ማግስት ነው። የመንግስታቱ ድርጅት ቃል አቀባይ ከ22ቱ ስድስቱ መለቀቃቸውን ገልጸዋል። ጀርመን ውስጥ በኮቪድ-19 የተያዙ ሰዎች ቁጥር እየጨመረ ነው። በዛሬው ዕለት ብቻ ከ39 ሺህ ሰዎች በላይ በተዋሲው መያዛቸውን ባለስልጣናት አስታውቀዋል። ዜናው በዝርዝር። አማራ ክልል ውስጥ ሴቶች ላይ በግልና በቡድን አስገድዶ መድፈር በህወሀት ኃይሎች መፈጸሙን የሚያመለክት ዘገባ አምነስቲ ኢንተርናሽናል ይፋ አደረገ። 16 የጎንደር ነፋስ መውጫ ነዋሪ ሴቶች ለአምነስቲ እንደነገሩት ባለፈው ነሐሴ ወር አጋማሽ ከተማቸው ጥቃት ሲደርስባት በህወሀት ተዋጊዎች መሳሪያ ተደግኖባቸው ተደፍረዋል፣ ተዘርፈዋል፣ ለአካላዊ ጥቃትና ለስድብም ተጋልጠዋል። እንደ ዘገባው ከመካከላቸው 14ቱ በቡድን የተደፈሩ ናቸው። ዶይቼ ቬለ ያነጋገራቸው የድርጅቱ የምስራቅ አፍሪቃ የሰብአዊ ጉዳይ አጥኚ ፍስሐ ተክሌ እንደገለጹት አምነስቲ ያነጋገራቸው የጥቃቱ ሰለባዎች እስካሁንም አስፈላጊውን አካላዊም ሆነ የስነ ልቦና ሕክምና አገልግሎት አላገኙም።
በወቅቱ ያው ድብደባ እንደነበረ፣ ማንነታቸው ላይ መሰረት ያደረገ ስድብ፣ የሚያዋርድ ስድብ፣ ከስብዕና የወጣ ስድብ አይነት ነገሮች እንደነበሩ ነው የነገሩን። አሁን እንግዲህ ያው ጊዜው ረዝሟል። ከነሐሴ በኋላ ነው እኛ እንግዲህ ያናገርናቸው እና እኛ እስካናገርናቸው ድረስ ምንም አይነት ድጋፍ እንዳላገኙ ነው የነገሩን። የተወሰነ የእህልና የገንዘብ ድጋፍ አግኝተዋል እንደ ማንኛውም እንደ ከተማው ነዋሪ። ከዛ ውጭ ግን አስገድዶ መድፈር እንደተፈጸመባቸው መጠን የሚያስፈልጉት የሕክምናና የ psychosocial የስነ ልቦና ድጋፎች እንዳላገኙ ነው የነገሩን። ከተማ ውስጥ ያለው ሆስፒታል ስለተዘረፈ፣ ስለተሰባበረም እቃዎቹ ያንን አገልግሎት ማግኘት አልቻሉም። ወደ ሌላ ቦታ እንዳይሄዱ ደግሞ አቅም ያላቸው ሰዎች አሉ።
ጾታዊው ጥቃት የተፈጸመው በከተማው ካሉት አራት ቀበሌዎች በሶስቱ ላይ መሆኑንም አቶ ፍስሐ አክለዋል። የክልሉ ባለስልጣናት ጥቃቱ የደረሰው ከ70 በላይ በሚሆኑት ላይ መሆኑን እንደገለጹላቸው የተናገሩት የአምነስቲ የሰብአዊ ጉዳዮች ተመራማሪ ድርጅታቸው ማነጋገር የቻለው 16ቱን ብቻ መሆኑንም አክለው ገልጸዋል። በፍትህ ቢሮ ማዕረግ የአማራ ክልል የርዕሰ መስተዳድር የሕግ አማካሪ አቶ መርሃ ጽድቅ መኮንን በበኩላቸው ድርጅቱ ያወጣውን ዘገባ ተጠያቂዎችን ለፍርድ ለማቅረብ ወሳኝ መረጃ ብለውታል።
ይህን ያህል ዘገየ የሚባልም አይደለም። ዝርዝር የሆነ መረጃ ነው። ጠቃሚ መረጃ ነው። ብዙም ግድ ባልነበራቸው እንደነ አምነስቲ ኢንተርናሽናል ባሉት ተቋማት መገለጻቸው ወረራው በየትኛውም መንገድ ቢቀለበስ እነዚህን ድርጊቶች ፈጽመዋል የተባሉትን ኃይሎች ከነመሪዎቻቸው ለፍርድ ለማቅረብ ሊጠቅመን ይችላል። መቼውም ጊዜ የሚያስጠይቅ ወንጀል ነው። በሰብዕና ላይ የሚፈጸም ወንጀል ማለት ነው። ይሄ ዓለም አቀፍ ወንጀል በየትኛውም ደረጃ TPLF ኢትዮጵያ ውስጥ ቆየ፣ መሪዎቹ ኮበለሉ፣ የትም ቦታ ቢሄዱ ሊጠየቁበት የሚችሉበት ጉዳይ በመሆኑ በሚገባ document መሆን አለበት።
የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ከእማኞቹ በተሰማው መሰረት ድርጊቱ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ሊሆን እንደሚችል መግለጻቸው በአምነስቲ ዘገባ ተጠቅሷል። የህወሀት ኃይሎች በከተማዋ በቆዩባቸው ቀናትም የሕክምና ተቋማትን መዝረፍና ማውደማቸውን ዘገባው አመልክቷል። የተባበሩት መንግስታት ድርጅት ለዓለም የምግብ መርሃ ግብር የሚሰሩ 72 ሾፌሮች ሰመራ ላይ መታሰራቸውን ማረጋገጡን ዛሬ አስታወቀ። የመንግስታቱ ድርጅት ቃል አቀባይ ከሾፌሮቹ እስራት ጀርባ ያለውን መንስኤ ከኢትዮጵያ መንግስት ለመረዳት እየሞከሩ መሆኑን አዣንስ ፍራንስ ፕሬስ ጠቅሷል። የዜና ወኪሉ አክሎም ቃል አቀባዩ መንግስት የአሽከርካሪዎቹን ደህንነት እንዲያረጋግጥና ለሰብአዊና ሕጋዊ መብታቸው ሙሉ በሙሉ ጥበቃ እንዲያደርግ እያሳሰቡ መሆኑንም መግለጻቸውን አመልክቷል። የሾፌሮቹ መታሰር የተሰማው 22 የተባበሩ መንግስታት ድርጅት ሰራተኞች አዲስ አበባ ላይ በቁጥጥር ስር የመዋላቸው ዜና በተነገረ ማግስት ነው። ከተያዙት መካከል ስድስቱ መለቀቃቸውንና 16ቱ ግን አሁንም በእስር ላይ መሆናቸውን የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪክ ኒውዮርክ ላይ ለጋዜጠኞች መግለጻቸው ተመልክቷል። ጠበቆችና የመብት ተሟጋቾች መንግስት የትግራይ ተወላጆች ላይ ያነጣጠረ አሰሳ እያደረገ መሆኑን ቢገልጹም ባለስልጣናት በበኩላቸው ትኩረቱ መንግስት በአሸባሪነት የፈረጀው የህወሀት ደጋፊዎች ላይ መሆኑን እንደሚገልጹ ዘገባው ጠቅሷል። ሰመራ ላይ የታሰሩትን ሾፌሮች ማንነት የሚገልጽ መረጃ እንደሌለ ያመለከተው የፈረንሳይ የዜና ወኪል የተባበሩ መንግስታት ድርጅት ወደ ትግራይ ምግብና ሌሎች እርዳታዎችን ለማጓጓዝ የትግራይ ተወላጅ አሽከርካሪዎቹን መቅጠሩን አመልክቷል። ጀርመን ውስጥ በዛሬው ዕለት በኮቪድ የተያዙ ሰዎች ቁጥር ከወትሮ ከፍ ማለቱን ባለስልጣናት አስታወቁ። ዘገባዎች እንደሚያመለክቱት ዛሬ ረቡዕ ዕለት ብቻ 39,676 ሰው በተዋሲው መያዙ ተመዝግቧል። የሰሜኑ ንፍቀ ክበብ የክረምት ወራትን ተከትሎ ጀርመንን ጨምሮ በተለያዩ የአውሮፓ ሀገራት በተዋሲው የሚያዙ ሰዎች ቁጥር እየጨመረ መሄዱ እየተመዘገበ ነው። ነገሩ ያሳሰባቸው ተሰናባቿ የጀርመን መራሂተ መንግስት አንጌላ ሜርክል የየፌዴራል ግዛቶቹን ጠቅላይ ሚኒስትሮች ለአስቸኳይ ስብሰባ መጥራታቸውን የጀርመን የዜና ወኪል ዲፒኤ አመልክቷል። የመንግስት ቃል አቀባይ ስቴፋን ዛይበርት በበኩላቸው በሽታው በከፍተኛ ፍጥነት እየተዛመተ በመሆኑ ፈጣንና የተባበረ እርምጃ ያስፈልጋል ማለታቸው ተጠቅሷል። ተዋሲው የፖለቲካ ሂደትም ሆነ የሽግግር ጊዜን አያውቅም ያሉት ዛይበርት ሜርክል ከሚኒስትሮቻቸው ጋር በዚህ ጉዳይ ላይ እየተነጋገሩ መሆኑንም አመልክተዋል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። የአውሮፓ ህብረት ከፍተኛ ፍርድ ቤት ጉግል ላይ የተወሰነውን የ2.4 ቢሊየን ዩሮ ቅጣት አጸና። ግዙፉ የድረገጽ መረጃ መፈለጊያ ተቋም ጉግል የራሱን የገበያ መረጃዎች ሀሳብ ያቀርባል፣ በመረጃ ፍለጋ ሂደትም የራሱን ጥቅም ህገወጥ በሆነ መንገድ ያመቻቻል በሚል ተከሷል። የአውሮፓ ኮሚሽን 27 አባል ሀገራት የገበያ ፉክክር ተከታታይ ተቋም በጎርጎሮሳዊ 2017 ዓ.ም. ገጹን የሚጎበኙ ተጠቃሚዎችን ካላግባብ ወደ ራሱ የገበያ አገልግሎት ይመራል በሚል ነው ጉግልን የከሰሰው። የአውሮፓ ህብረት ቃል አቀባይ አሪያና ፖዴስታ የዛሬውን የፍርድ ውሳኔ አስመልክተው ተከታዩን ገልጸዋል።
The judgment today delivers
የዛሬው የፍርድ ውሳኔ ጉግል ህገወጥ ስነ ምግባር ማሳየቱን የሚያሳይ ግልጽ መልእክት ሲሆን ለገበያውም እንዲሁ አስፈላጊውን ህጋዊነት ያላብሰዋል።
and it provides necessary legal clarity for conduct was unlawful, and it provides the necessary legal clarity for the market.
ጉግል በበኩሉ ክስ ከቀረበበት ከዛሬ 4 ዓመት አንስቶ በአውሮፓ ኮሚሽን ደንብ መሰረት ሲንቀሳቀስ መቆየቱን ባወጣው መግለጫ አስታውቋል። አካሄዱም ከ3 ዓመታት በላይ ስኬታማ እንደነበረና ከ700 ለሚበልጡ የማጓጓዣ አገልግሎቶች በቢሊዮኖች የሚቆጠሩ የድረገጹን ጎብኚዎች ማስተናገዱንም ገልጿል። ምንም እንኳን ጉግል ቅጣቱን ለማቅለል ይግባኝ ቢልም ውሳኔው ግዙፉ የድረገጽ ኩባንያ በአውሮፓ ገበያ በኢንተርኔት የሚደረገውን ማጭበርበር ለማገድ ከሚደረጉ ጥረቶች አንዱ ነው ተብሏል። ታሊባን ስልጣን ከያዘ ጀምሮ በየቀኑ ከ4 እስከ 5 ሺህ የሚገመቱ የአፍጋኒስታን ዜጎች ወደ ኢራን ድንበር ተሻግረው እንደሚገቡ የእርዳታ ድርጅቶች አመለከቱ። የኖርዌይ የስደተኞች ምክር ቤት ዛሬ እንደገለጸውም በቀጣይ ወራትም በርካታ ሺዎች በተመሳሳይ ወደ ኢራን ሊሰደዱ ይችላሉ። ድርጅቱ እንደሚለው እስካሁን 300 ሺህ የሚሆኑ አፍጋናውያን ወደ ኢራን በመግባታቸው ስደተኞቹን ለመርዳት እንዲቻል ለቴህራን ዓለም አቀፍ ድጋፍ እንዲቀርብ ጠይቋል። ከዓለም አቀፍ በሚገኘው ጥቂት ድጋፍ ኢራን ብቻዋን ስደተኞቹን ማስተናገድ እንደማትችል ያመለከቱት የድርጅቱ ዋና ጸሐፊ ያን ኢግላንድ ለአፍጋኒስታን ጎረቤት ለሆነችው ኢራን የክረምቱ ቅዝቃዜ ሳይጠናከር አስቸኳይ ተጨማሪ ድጋፍ ያስፈልጋታል ሲሉ ጥሪ አቅርበዋል። የአፍጋኒስታን የድንበር አጎራባች የሆኑት ኢራንና ፓኪስታን ከሀገራቸው የተሰደዱ 5 ሚሊዮን ከሚሆኑት አፍጋናውያን 90 በመቶውን እያስተናገዱ መሆኑ ነው የተገለጸው። ይህ ዶይቼ ቬለ ነው።
ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ እንሆ። አማራ ክልል ውስጥ ሴቶች ላይ በግልና በቡድን አስገድዶ መድፈር በህወሀት ኃይሎች መፈጸሙን የሚያመለክት ዘገባ አምነስቲ ኢንተርናሽናል ይፋ አደረገ። ከነፋስ መውጫ ከተማ አምነስቲ ያነጋገራቸው 16 የድርጊቱ ሰለባዎች እስካሁን አካላዊም ሆነ ስነ ልቦናዊ የሕክምና እርዳታ እንዳላገኙ መግለጻቸውን የድርጅቱ በምስራቅ አፍሪቃ የሰብአዊ ጉዳዮች አጥኒ ለዶቼ ቬለ ገልጸዋል። የአማራ ክልል ርዕሰ መስተዳድር የሕግ አማካሪ በበኩላቸው አምነስቲ ያወጣው ዘገባ ተጠያቂዎችን ለፍርድ ለማቅረብ ወሳኝ መረጃ ነው ብለውታል። የተባበሩ መንግስታት ድርጅት ለዓለም የምግብ መርሃ ግብር የሚሰሩ 72 ሾፌሮችን ሰመራ ላይ መታሰራቸውን ማረጋገጡን አመለከተ። የሾፌሮቹ መታሰር የተሰማው 22 የተባበሩ መንግስታት ድርጅት ሰራተኞች አዲስ አበባ ላይ በቁጥጥር ስር የመዋላቸው ዜና በተነገረ ማግስት ነው። የመንግስታቱ ድርጅት ቃል አቀባይ ከ22ቱ ስድስቱ መለቀቃቸውን ገልጸዋል። ጀርመን ውስጥ በኮቪድ-19 የተያዙ ሰዎች ቁጥር እየጨመረ ነው። በዛሬው ዕለት ብቻም ከ39 ሺህ ሰዎች በላይ በተዋሲው መያዛቸውን ባለስልጣናት አስታውቀዋል። ተሰናባቿ መራሂተ መንግስት አንጌላ ሜርክል ለአስቸኳይ ስብሰባ የየፌዴራል ግዛቶቹን ጠቅላይ ሚኒስትሮች ጠርተዋል። ዜናው በዚሁ አበቃ።
የዓለም ዜና ሸዋዬ ለገሰ ነች ያሰማች።